በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች ሁላችሁም ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም እላችኋለሁ። እንደምን ሰነበታችሁ? አሜን። በቸርነቱ በምሕረቱ ሁሌም ሳይሰለች የሚጠብቀን፣ ሳያርፍ ሳይደክም ሁልጊዜም ከነ ነውራችን ከነ ድካማችን የሚሸከመን የሁላችን አባት እግዚአብሔር ተናግረን ስለማንጨርሰው ውለታውና ምሕረቱ ስሙ የተመሰገነ ይሁን። ወንድሞቼ እህቶቼ፣ በየቀኑ የእግዚአብሔርን ቃል ልንማማር ይገባል። ቅዱሳት በሚሰጡን ምክር፣ ቅዱሳት መጻሕፍት በሚጠቁሙን አቅጣጫ የምንሄድበት ዘመኑ አሁን እንደሆነ ልንረዳ ይገባል እና ሁልጊዜ ዓይኖቻችን ከቅዱሳት መጻሕፍት፣ ልባችን ከተሰቀለው ክርስቶስ፣ ሕሊናችንና አእምሯችን በሰማይ ያለውን የዘላለም ሕይወት ማሰብ ይኖርብናል እና በዚህ ዓለም ላይ ስንኖር ሁልጊዜም እንበላለን፣ እንጠጣለን። ለስጋችን ምግብ እጅግ አስፈላጊ ነገር ነው። ይህ ምግብ ደግሞ በየቀኑ ካልተመገብን እንጎዳለን። በየቀኑ እንመገባለን፣ ቁርሳችንን እንበላለን፣ ምሳችንን እንበላለን፣ እራት እንበላለን። እንደዚሁም ሆኖ በእውነት ይርበናል እና ደግሞ ለነፍሳችን ደግሞ በየቀኑ የእግዚአብሔርን ቃል ልንመግባት ይገባል። ከምክረ እግዚአብሔር መጻሕፍት ከሚሰጡን ምክር ርቀን መኖር የለብንም። አለበለዚያ ሁልጊዜ እንስታለን። እኔ ያስተዋልኩት እውነት እሱን ነው። ሁልጊዜ ከመጻሕፍት በራቅን ቁጥር፣ ከእግዚአብሔር ምክር በራቅን ቁጥር ሰይጣን እየቀረበ የራሱን ምክር በጆሮአችን ሹክ የሚልበት ጊዜ ይመጣል እና ለዚህ ዋናው መፍትሄ ሁልጊዜ ቅዱሳት መጻሕፍትን መመርመር ነው። ማንበብ ትልቅ የሕይወት መንገድ ነው። መቼም ተጓዦች እንደሆን ሁላችን እናውቃለን እና ብዙ ሰዎች ከንባብ ስለሚርቁ በጨለምተኝነት፣ በተስፋ በቀቢጸ ተስፋ ውስጥ፣ በተስፋ መቁረጥ ውስጥ የሚያልፉ በጣም ብዙ ሰዎች ናቸው። እና ከነዚህ ሰዎች የእግዚአብሔርን ቃል ማንበብ የረሱ፣ የተዉ፣ ከሃይማኖት የወጡ፣ በየዕለቱ የሚሰሙት የሰይጣንን ምክርና የሰይጣንን ሐሳብ የሚያስተናግዱ ሰዎች መጨረሻቸው አጥፍቶ ጠፊ ነው የሚሆኑት። ብዙ ሰዎች በማወቅም ይሁን ባለማወቅ አጥፍቶ ጠፊ የሆኑ አሉ። በጣም አስቸጋሪ ሕይወት ውስጥ የገቡ አሉ እና በተለይ አሁን ያለንበት ጊዜ በጣም ብዙ አጥፍቶ ጠፊዎች ያሉበት ዘመን። ለምንድን ነው ሰው ራሱን የሚያጠፋው? አጥፍቶ ጠፊ ለምንድን ነው? አንደኛ አጥፍቶ ጠፊ አለ። ሁለተኛ ደግሞ ራሱን የሚያጠፋ አለ። ሌላውን ሳያጠፋ ራሱን ብቻ የሚያጠፋ ሰው አለ። ራሱን የሚያጠፋው አጥፍቶ ከሚጠፋው የተሻለ ነው ስንመለከተው። ቢያንስ እንኳ ራሱን ነው ያጠፋው፣ ሌሎቹን ይተዋል። አሁን ግን እያየን ያለነው ነገር በሙሉ አጥፍቶ ጠፊዎች የበዙበት ጊዜ ላይ ነው። አንዳንድ ጊዜ አጥፍቶ ጠፊ ስንባል አሸባሪዎች ብቻ ይመስሉናል። እነዚህ በዓለም ላይ በአሸባሪነት የተፈረጁ ድርጅቶች ይመስሉናል። ስለ አጥፍቶ ጠፊ ስንነጋገር፣ ስናወራ፣ ስንሰማ ቶሎ ትዝ የሚሉን እነሱ ናቸው። ግን እኔ የምላችሁ ወንድሞቼ እህቶቼ፣ እኔና እናንተ ከዚህ ነፃ ነን ወይ ነው? ምንድን ነው አጥፍቶ ጠፊ? ምንድን ነው? ምንድን ነው ወደ አጥፍቶ ጠፊነት እንዲሸጋገር የሰውን ልጅ የሚያደርሰው በምን አይነት ሕይወት ቢያልፍ ነው? አንድ ሰው ራሱን የሚያጠፋው ቤተሰቦቹን የሚወዳቸውን ቤተሰቦቹን ጥሎ የሚወዳቸውን ልጆቹን፣ ወንድሞቹን፣ እህቶቹን፣ ሌሎችንም ሁሉ ትቶ የራሱን የሚያጠፋው ከሚወዳቸው ወንድሞቹና እህቶቹ፣ እናት አባቶቹ፣ ጎረቤቶቹ፣ ወዳጆቹ እነዚህን ሁሉ ጥሎ ራሱን የሚያጠፋው ሰው ምን ስሜት በምን አይነት ህይወት ላይ ቢሆን ነው? በምን አይነት ፈተና ውስጥና መከራ ውስጥ ቢገኝ ነው? በተለይ በሃይማኖት የምንኖር ሰዎች ነው። ክርስቲያን ሆኖ ራሱን የሚያጠፋ አለ። የሌላ እምነት ተከታይ ሆኖ ራሱን የሚያጠፋ አለ። ሁሉም ሃይማኖት ራስን ማጥፋት ኃጢአት እንደሆነ ይሰብካሉ። እና ራሱን ያጠፋ ሰው ከእግዚአብሔር መለየቱ እንደሆነ፣ ራሱን የሚያጠፋ ሰው ከእግዚአብሔር መንግስት እንደሚወጣ፣ በገሃነም በሲኦል እንደሚኖር ያውቃል። እና ይህንን ሁሉ እያወቀ ለምንድን ነው ሰው ራሱን የሚያጠፋው? ለምንድን ነው? እና ብዙዎቻችን በዚህ ህይወት ውስጥ እያለፍን ይመስለኛል። አሁን ያለንበት ህይወት የእግዚአብሔርን ምክር ስንሰማ አጥፍቶ ጠፊነት እውነት ነው። ራሱን ሌሎቹን ገድሎ ራሱን የሚገድል እንዳለ ሁሉ ከዚህ ጋር ያልተናነሰ መከራ ውስጥና ስቃይ ውስጥ ያለን ክርስቲያኖች አለን። እርሱን ላሳያችሁ ነው ዛሬ የወደድኩት። መሳሪያ የሌለው አጥፍቶ ጠፊነት፣ ገመድ ሳናንጠለጥል፣ መርዝ ሳንጠብጥ፣ ለሌሎችም ሳናጠጣ እኛም ሳንጠጣ በሆነ ነገር እየሞትን ነው ያለነው። እኛም ራሳችን አጥፍቶ ጠፊዎች እየሆንን ነው። እና ቅዱሳት መጻሕፍት የሚሉን ነገር አለ። በተለይ ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 10 ጀምሮ የሚመክረን ምክር አለ፣ የሚነግረን ነገር አለ፣ የሚያስተምረን ነገር አለ። ስለ አጥፍቶ ጠፊ ያስተምረናል ሐዋርያው ቅዱስ ጳውሎስ። ስለ አጥፍቶ ጠፊ ሰዎቹ ከሃይማኖት ሲወጡ ነው ራሳቸውን የሚያጠፉ ነው የሚለን ሐዋርያው ቅዱስ ጳውሎስ። ከሃይማኖት የሰው ልጅ ከወጣ ምንድን ነው የሚሆነው ካላችሁ አጥፍቶ ጠፊ ነው የሚሆነው። ራሱ ለራሱም የማይሆን ሌሎቹንም ጨምሮ ይዞ ገደል የሚገባ ነው የሚሆነው። እስመ ስረው ለኩሉ እኩይ አፍቅሮ ንዋይ፣ የኃጢአት ነቅ፣ የኃጢአት ምንጭ፣ የኃጢአት ስር ፍቅረ ንዋይ ነው። ገንዘብን መውደድ ነው። ገንዘብን መውደድ የክፋት ሁሉ ስር ነው ይላል። ገንዘብን የሚወድ ሰው የገንዘብ ፍቅር የክፋት ሁሉ የኃጢአት ሁሉ ዋና ስሩ ነው፣ ስሩ ነው። እንደምታውቁት ግንድ የሚታየው ስር ስላለው ነው። ስሩ አይታይም። እኛ የምናየው ግንዱን፣ ቅርንጫፉን፣ ቅጠሉን፣ ፍሬውን ነው የምናየው። ስሩን ግን አናየውም። ምክንያቱም ስር መሬት ውስጥ የሚገባ ነው። እና እነዚህ ግንዱም ቅርንጫፉም ፍሬውም አበባውም ሁሉ በስሩ አማካኝነት በሚያገኘው ማዕድን ነው ቅጠል የሚኖረው ፍሬ የሚኖረው። ከመሬት ውስጥ ከውሃን በስሩ አማካኝነት አብዞርብ እየመጠጠ እየሳበ ነው ግንዱ የሚያድገው። ግንዱ እያደገ ቅርንጫፍ እያፈራ ፍሬዎችን የሚሰጠው በስሩ አማካኝነት ነው። አያችሁ። ስለዚህ ገንዘብም ማለት የኃጢአት ሁሉ ስር ነው ማለት ነው። ሰው ገንዘብን ሲወድ ነው ኃጢአትን የሚያሳየው። በደሉ የሚታየው፣ ኃጢአቱ የሚታየው፣ የክፋት ስራ የኃጢአት ስራ ሁሉ የሚገለጠው ገንዘብን መውደድ ነው ነው የሚለው ሐዋርያው ቅዱስ ጳውሎስ። የኃጢአት ሁሉ ምንጭ ገንዘብ ነው። ገንዘብ ስንል አደራ የሚቆጠረውን ገንዘብ ብቻ አይደለም። ይሄ 1 2 3 ብለን የምንቆጥረው ገንዘብ እሱን ነው ብዙን ጊዜ እኛ ትዝ የሚለው። ገንዘብ የሚለው የኔ የምንለው ሁሉ ገንዘብ ነው። የኔ የምንለው ነገር ራሳችን ራሱ የኛ ገንዘባችን ነው። ስለዚህ ገንዘብ ስንል ራስን መውደድም ጭምር ነው። ገንዘብን የክፋት ስር ስንል ሰው ራሱን በጣም ሲወድ ለራሱ ያለው አመለካከት በጣም እየገዘፈ ሲሄድ ወደ ራስ ማጥፋት ያደርሳል። ይህንን ነው ዛሬ ልነግራችሁ የወደድኩት።
አለን የምንለው ነገር፣ የምንወደው ነገር ቤት ሊሆን ይችላል፣ መሬት ሊሆን ይችላል፣ ልጅ ሊሆን ይችላል፣ ሚስት፣ እናት፣ አባት፣ ራሳችንንም ጭምር አለን የምንለውን ነገር ከእግዚአብሔር በላይ የምንወድ ከሆነ፣ ከሃይማኖት ስንወጣ ተሳስተን እግራችን ከሃይማኖት ሲወጣ ገንዘብን መውደድ እንጀምራለን። ይሄ የኔ ነው ማለት እንጀምራለን። ሁሉን ነገር የኔ ነው ማለት እንጀምራለን። ይሄ ደግሞ የሁሉ የኃጢአት ሁሉ ስር ነው የሚለው ሐዋርያው ቅዱስ ጳውሎስ። እስመ ስሩ ለኩሉ እኩይ አፍቅሮ ነዋይ፣ የኃጢአት ነቁ ምንጩ ስሩ ፍቅረ ነዋይ ነው፣ ገንዘብን መውደድ ነው። እስመ ብዙኃን በዛቲ ስሕቱ፣ በዚች በፍቅረ ነዋይ ብዙዎች ከሕግ ወጡ። ይህንን ሲመኙ አንዳንዶቹ ከሃይማኖት ተሳስተው ነው የሚለው፣ በብዙ ስቃይ ራሳቸውን ወጉ። ወአለው ሃይማኖቶሙ፣ ሃይማኖታቸውን የለወጡ አሉ፣ ለወጡ ይላል። ወሐሰሱ ለርእሶሙ ብዙኃ መቅሰፍተ፣ በራሳቸው መቅሰፍትን የሚያመጡ ብዙዎች ናቸው። ኃጢአትን፣ መቅሰፍትን፣ ራስን ማጥፋትን በራሳቸው ምን አሉ? ወሐሰሱ ፈለጉ። አያችሁ፣ ገንዘብን መውደድ ምኞት ነው፣ መፈለግ ነው። ስለዚህ ብዙዎቻችን ዛሬ ያሉት ገንዘብን የሚወዱ ባለጸጎች ብቻ አይደሉም፣ ድሆቹ ሁሉም። በተለይ በሀገራችን በኢትዮጵያ የምናየው ነገር ከተማው የኛ ነው፣ ሀገሩ የኛ ነው፣ ክልሉ የኛ ነው፣ መሪ ሁሉ የኛ ነው የሚል ሁሉም ጎራ ጎራ በማህበር ተደራጅቶ በቡድን ሆኖ ሁሉን የኛ ነው የሚል ራሱን የሚወጋ አጥፍቶ ጠፊ ምድሪቷን እየከበባት ነው ያለው። ወገኖቼ ብዙዎቻችን በዚህ እየተሳተፍን እንደሆን አውቃለሁ። ከዚህ ልንጠበቅ ይገባል። ይሄ ራስን ማጥፋት ነው። አካፋይነት ሊኖር ይችላል። ማካፈል መኖር አለበት። ለሌሎቹም እናካፍል እንጂ መስጠትን እንልመድ እንጂ። ራሱን የሰጠንን ክርስቶስን እኮ ነው የምናመልከው የምንከተለው። ክርስቶስ ለእኛ ራሱን ከሰጠ እኛ ደግሞ ራሳችንን ለሌሎች እኮ ልንሰጥ ነው የተጠራነው። ሐዋርያ ቅዱስ ጳውሎስ ይህንንም ካለ በኋላ አንተ ግን እንደዚህ ገንዘብ ወዳድ አትሁን፣ አንተ ግን ይህንን ከሃይማኖት ወጥተህ ራስህን አሳስተህ በስቃይ በብዙ ስቃይ ራስህን አትውጋ ካለ በኋላ እንዲህ ይላል፣ አንተ ግን የእግዚአብሔር ሰው ወአንተሰ ብእሴ እግዚአብሔር ጉየይ እምዝ፣ እንዲህ ካለው ነገር ሽሽ። አንተ የእግዚአብሔር ሰው እንዲህ ካለው ነገር ራቅ። እንዲህ ካለው ነገር መሸሽ አለብህ። ብእሴ እግዚአብሔር ጢሞቴዎስ አንተ ግን ከዚህ ራቅ። ወዲየ ግን ጽድቅን ተከተል፣ ጽድቅን ተከተል። እውነት የሆነውን ነገር ውደድ። ራስን መውደድ አይደለም፣ ገንዘብን መውደድ አይደለም፣ እግዚአብሔርን ውደድ። የሞተልህን ውደድ። የተጠራህበትን ዓላማ ተከተል። መከተል ያለብህ እሱን ነው። ሕገ ወንጌልን ነው መጠበቅ ያለብህ። ወደ መንግሥተ ሰማያት የሚያደርስህን ነው መከተል ያለብህ ይለዋል። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል የሚለው። ወዲህ ግን ጽድቅን ተከተል፣ ወምሂረ ማስተማርን፣ ወሃይማኖተ ሃይማኖትን፣ ወተፋቅሮ ፍቅርን፣ ወትዕግስተ ትዕግስትን፣ ወትሕትና ትሕትናን አጽንተህ ያዝ። ተጋደል ሰናየ ገድለ በሃይማኖት፣ በሃይማኖት ጸንተህ በጎ ገድልን ተጋደል። ለተመጥዎ ሕይወት ዘለዓለም ዘሎቱ ተጸዋዕከ፣ በሃይማኖት የተጠራህላት የማታልፍ መንግሥተ ሰማያትን ለመውረስ ነው። የተጠራህ ለዚህ ነው። በሃይማኖት ጸንተህ በጎ ገድልን ለመጋደል ነው እንጂ ገንዘብን በመውደድ ስሜትህን የስሜት ተዋሳቶችን በመከተል ለሞት አይደለም የተጠራህ ነው የሚለው። እና አንዳንዶቹ ከሃይማኖት ይህንን ሲመኙ ገንዘብን ሲመኙ ራሳቸውን በመውደድ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። እና ይሄ ራስን ማጥፋት ነው፣ አጥፍቶ ጠፊነት ነው። ራስን በጣም የምንወድ ከሆነ ገንዘብን አብዝተን የምንወድ ከሆነ ለእግዚአብሔርና ለገንዘብ መገዛት አትችሉም አይደል ያለው።
ገንዘብን የሚወደው የኔ ማለት ሲጀምር እግዚአብሔርን ጥሏል፣ ትቷል ማለት ነው። ከእግዚአብሔር ይልቅ ገንዘብን ተከትሏል ማለት ነው። አንድ ባሪያ ለሁለት ጌቶች መገዛት አይችልም። አንደኛው ገንዘብ ነው፣ ሁለተኛው ራሱ ባለቤቱ መድኃኔዓለም። ሰው እግዚአብሔር ዓይኖቹን ከተሰቀለው ከክርስቶስ ማንሳት ሲጀምር ቀጥታ ዓይኖቹ የሚያርፉት የት ላይ ነው? ገንዘብ ላይ ነው የሚሆነው ማለት ነው። ገንዘብ ላይ ነው የሚያርፉ። ስለዚህ ምርጫችን ሁለት ነው። ዓይኖቻችን ሊያርፉበት የሚገባው ሁለት ምርጫ ነው ለዓይኖቻችን የተሰጠው። አንደኛው የሞተልንን የተሰቀለልንን በመስቀል ላይ ያለውን ራሱን ለዓለሙ ሁሉ ቤዛ አድርጎ የሰጠው ክርስቶስ ላይ ማረፍ ነው። አንደኛው ምርጫ ይሄ ነው ለዓይኖቻችን የተሰጠው። ሁለተኛው ዓይኖቻችንን ከተሰቀለልን ከክርስቶስ አንስተን ገንዘብ ላይ ማሳረፍ ነው። ስለዚህ ወንድሞቼ እህቶቼ፣ ዓይኖቻችን የት ላይ ነው ያረፉት? የት ላይ ነው ያረፉት? ምኞታችን ላይ፣ ስሜታችን ላይ፣ ፈቃዳችን ላይ ወይንስ እንደ ፈቃዱ ልንኖርለት የጠራንን ክርስቶስ ላይ ነው ያሉት ዓይኖቻችን? ይሄ ካልሆነ ራሳችንን እየወጋን ነው። አጥፍቶ ጠፊዎች ነን ማለት ነው። አጥፍቶ ጠፊዎች ነን ማለት ነው። አያችሁ፣ ስሜትን የምንከተል ከሆነ እንዲያውም አንዳንዶቹ የሚለው አንደኛው ይሁዳ ነው። ይሁዳ ነው። ይሁዳ ዓይኑን ከጠራው ከመረጠው በቤቱ ከሾመው ከክርስቶስ ላይ ዓይኑን ማንሳት ሲጀምር 30 ብሮችን ያየው ይሁዳ። ይሁዳ የተመለከተው 30 ብሮችን ነው። አያችሁ። ስለዚህ ምንድን ነው ያደረገው? የምትሰጡኝ ከሆነ ብር የምትሰጡኝ ከሆነ ገንዘብ የምትሰጡኝ ከሆነ ጌታዬን አሳልፌ ልስጥ ነው ያለው። የይሁዳ ዓይን መጀመሪያ ከክርስቶስ ጋር እያለ ነው ልቡ። ክርስቲያን ሆነን ቤተ ክርስቲያን ውስጥ እያለን ራሳችንን አጥፊዎች ልንሆን የምንችለው በዚያ ውስጥ ራሳችንን ልናጠምደው የምንችለው መጀመሪያ ላይ ነው፣ ሃይማኖትም ውስጥ ሆነን ነው። ይሁዳ ከክርስቶስ ጋር እያለ ነው ሐሳቡን ያሰበው። ከጉያው ከጎኑ ቁጭ ብሎ ነው ክፋትን ያሰበው። እና እኔ በሃይማኖት ነው የምኖረው፣ እኔ እኮ ክርስቲያን ነኝ፣ እኔ እኮ ሁሌ ጾማለሁ፣ ጸልያለሁ፣ እንዴት ራሴን ልወጋ እችላለሁ? እንዴት ከሃይማኖት ተሳስተሃል ልባል ወጥተሃል ልባል እችላለሁ? እንዴት እያስቀደስኩ ልንል እንችላለን? ወገኖች በሐሳባችን ከእግዚአብሔር ከራቅን በእግራችን እግዚአብሔር ፊት ብንገኝም ትርጉም የለውም። ሐሳባችን ያለው የት ነው? እውነት ነው፣ እግራችን ቤተ መቅደስ ውስጥ ሊሆን ይችላል። ልባችን የት ነው ያለው? ሐሳባችን የት ነው ያለው? በሕይወታችን በኑሯችን ምንድን ነው እየሰራን ያለው? እጆቻችን የሚሰሩት አንደበታችን ምንድን ነው እያወራ ያለው እየተናገረ ያለው? ከቤተሰባችን ጋር ያለን ሰላም፣ በትዳራችን ሕይወት ውስጥ በማህበረሰቡ ውስጥ ያለን ሰዎች እንዴት ነው የሚያውቁ? የሰላም ሰዎች ሆነን ነው የሚያውቁ? የፍቅር ሰዎች ሆነን ነው የሚያውቁ? እና ይሁዳ ከክርስቶስ ጋር ቁጭ ብሎ ከሐዋርያቱ ጋር አብሮ ቁጭ ብሎ ክፋትን አሰላሰለ። ከሃይማኖት ወጣ፣ ገንዘብን ተመኘ። የሽቶ ዋጋ ተሽጦ 300 ብር 30 ብር ይደርሰኝ ነበር የሚል ወደ ስሌት ውስጥ ነው የገባው። ስለዚህ ያችን 30 ብር ማግኘት ፈለገ ይሁዳ። ስለዚህ ሄደና አይሁድን የምትፈልጉትን እኔ አሳልፌ እሰጣችኋለሁ፣ ያንን ገንዘብ ግን ትሰጡኛላችኋል። የሚፈልገውን ነገር ነው የተመኘው። አዎ ከእግዚአብሔር ከክርስቶስ ዓይኑን ሲያነሳ ገንዘቡን ማየት ሲጀምር በቃ ሐሳቡ ወደ action ወደ ድርጊት ነው የሄደው። ቀጥታ ሄደና የምትፈልጉት ይኸው አለ። ሰላም ላንተ ይሁን አለ። ሳም፣ በመሳም አሳልፎ ሰጠው እና ክርስቶስ ተይዞ በአይሁድ እጅ ገባ። ይሁዳ ገንዘቡን አልተጠቀመበትም። የሚገርመው ገንዘቡን ከተቀበለ በኋላ በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ ነው የሚለው መጽሐፍ ቅዱሳችን። የማቴዎስ ወንጌል ምዕራፍ 26 የማቴዎስ ወንጌል ምዕራፍ 27 ከቁጥር 3 ላይ በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ ይለናል። 30ውንም ብር ለካህናት አለቆች እና ለሽማግሌዎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን አግዶ አንተው ተጠንቀቅ አሉ። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ ይለናል። አያችሁ፣ አጥፍቶ ጠፊ ነው የሆነው ይሁዳ።
ክርስቶስን አሳልፎ እንዲገደል ሰጠው፣ እንዲሞት ሰጠው፣ ለሞት ሰጠው፣ ጌታውን ሰጠው። ከዚህ በኋላ ምን ሆነ? ገንዘቡን ወዷል፣ ገንዘቡ ወጋው። እና ራሳቸውን ወጉ የሚለው ይሄንን እኮ ነው። ገንዘቡ ወጋው ይሁዳ ሞተ ታንቆ ይላል። ታንቆ ነው የሞተው። እንዲያውም በሐዋርያት ሥራ ላይ አሟሟቱ በብዙ ነገር ተዘግቧል። ይገርማችሁ። ክፋትን የምንለማመድ ገንዘብን የምንወድ ከሆነ ይህም ሰው በአመፅ ዋጋ መሬት ገዛ፣ በግንባሩ ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ ይላል። አንጀቱ ተዘርግፎ ከመካከሉ ተሰንጥቆ በግንባሩ ተደፍቶ ራሱን አንቆ ነው ይሁዳ የሞተው። ራሱን አጥፊ ሆነ። ምን ስላደረገ? ገንዘብን ስለወደደ። እና በንብረታችን እግዚአብሔር ከዚህ ሁሉ በላይ መሆን አለበት በእኛ ሕይወት ውስጥ። ሐሳባችን ልንመረምረው ይገባል። የምንኖረውን ኑሮ እንደ እግዚአብሔር ቃል ልናየው ይገባል። በእግዚአብሔር ቃል ልናየው ይገባል። እኔ የምኖረው ኑሮ ሚዛን ላይ ሲወጣ የትኛው ነው የሚመዝነው? ክርስቶስ ነው ወይንስ ምኞቴ ነው የሚመዝነው? ይህንን ዓለም መውደዴ ነው የሚመዝነው ወይንስ ክርስቶስን መውደዴ ነው? ዓለምን ወይም በዓለም ያሉትን አትውደዱ ተብሎ ተጽፏል። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አይምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ነው። ዓለምን የሚወድ ሰው ክርስቶስ በልቡ የለም። ዓለምን መውደድ ምኞትን መከተል ነው። እና ምኞታችንን የምንከተል ከሆነ፣ ፈቃዳችንን የምንፈጽም ከሆነ፣ የሥጋ ምኞትንና የሥጋን ፈቃድ ሁሉ እየጾምንም እንኳ ቢሆን እየመጸወትንም እንኳ ቢሆን ለይሉታ ከሆነ፣ ለታይታ ከሆነ፣ ለተሬወ ከሆነ ራሳችንን እየወጋን ነው ማለት ነው። በገንዘባችን አጥፍቶ ጠፊዎች ነን ማለት ነው። አያችሁ ወገኖች፣ አያችሁ፣ አጥፍቶ ጠፊ ራሱን የገደለ ሰው በሃይማኖት፣ በነገራችን ላይ በቤተ ክርስቲያን ራሱን የሚያጠፋ ሰው ፍታት እንኳ የለውም። ጸሎተ ፍታት አይደረግለትም። ሃይማኖታዊ ስርዓት እንኳ አይከናወንለትም። ራሳችን እንኳ የኛ አይደለም። በእኛ ሕይወት ውስጥ ባለቤቱ ክርስቶስ ነው። በክርስቲያኖች እኛ የክርስቶስ አካል ነን። ራሱ ክርስቶስ ነው፣ እኛ አካል ነን። አእምሮ ሲያስብ ነው እግርም እጅም የሚንቀሳቀሰው። ክርስቶስ መሪያችን ካልሆነ፣ ክርስቶስ የሚያስብልን፣ እኛን የሚያስተዳድረን፣ በእኛ ሕይወት ውስጥ የሚከብረው ክርስቶስ የማይሆን ከሆነ ሰይጣን ቦታውን ይረከባል። ሰይጣን ሐሳባችንን ይገዛዋል እና መጨረሻ ምን ያደርገናል? ከሃይማኖት ተሳስተን እንድንወጣ ያደርገናል። ገንዘብን እንድንወድ ያደርገናል። የክፋት ሁሉ ስር የሆነውን ገንዘብ ስንከተል ራሳችንን እንወጋለን። አጥፍቶ ጠፊዎች እንሆናለን ማለት ነው። ስለዚህ እባካችሁ ወደ ራሳችን እንመለስ። ስለ ሀገራችን እንጸልይ፣ ስለ ሕዝባችን እንጸልይ፣ ስለ ጎረቤታችን እንጸልይ። ለምንድን ነው ራሳችንን አጥፍቶ ጠፊዎች አድርገን የምንሾመው? እኛ ለመንግስቱ ተጠርተን፣ እኛ በሃይማኖት መንግስተ ሰማያትን ለመውረስ ለልጅነት ክብሩን ለመውረስ ተጠርተን እንዴት ይሆናል? ባልተጠራንበት፣ ባልተሾምንበት ራሳችንን እንዴት እናጠፋለን? እኛ እኮ የእግዚአብሔር ልጆች ነን። እኛ ተስፋ ያለን፣ ተስፋ የቆረጥን ተስፋ የለሾች አይደለንም። ተስፋ አለን። መንግስተ ሰማያት ዓይን ያላየው ጆሮ ያልሰማው በሰው ልቦና ያልታሰበ ለወዳጆቹ መድኃኔዓለም ያዘጋጀው ቤት እኮ አለ። ስለዚህ ከስሜታችን እንውጣ። ስንጾም ስንጸልይ በሁሉ ነገር ውስጥ የእግዚአብሔርን ቃል ምክር ልንቀበል ይገባል። ከአጥፍቶ ጠፊነት ራሳችንን ልናድን ይገባል። ከሞት ልናድን ይገባል። ልንጠነቀቅ ይገባል። ራሳችንን ልንመረምር ይገባል። መስቀል ማንጠልጠል፣ ቤተ ክርስቲያን መመላለስ፣ ነጠላ መልበስ፣ እነዚህ ነገሮች በጎውን ነገር ስናደርግ የሚከተሉን ነገሮች እንጂ የሚቀድሙ አይደለም። የሚቀድመው ልባችን ልባችን መጀመሪያ ሊቀበል ይገባል። ሕሊናችን መጀመሪያ ሊጾም ይገባል። አንደበታችን ሊጾም፣ እጃችን ሊጾም፣ እግራችን ሊጾም፣ ሁሉ ነገራችን ሊጾም ይገባልና በዚህ ሕይወት ውስጥ ሆነን የሚመጣው ክርስቶስን እንድንጠብቀው ያስፈልጋል ማለት ነው። ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።